እኔና እሷ ያለንን ነገር ማወቅ የምትፈልግ ከሆነ በመጀመሪያ አጥፍቻለሁ ይቅርታ እንድትለኝ እፈልጋለሁ።
አይሄዱም።
ስለያዘችኝ ደበረ? ለምን ያዘችው ልትል ነው? እንዳለኝ አልነግርህም። እሺ ምን ታደርግኛለህ?
ከሱ ጋር ስላየኸኝ እኮ ከሱ ጋር ስላየኸኝ ነው።
አንዴ ላውራ ከጓደኛዬ ጋር ስላየሁሽ ደብሮኛል። ለምን አይደብረኝም እንዴ?
ለምን ይደብራል?
ለምን አይደብረኝም?
እኔ እናንተ ምንድን ነው ያለን?
ምንም ከሌለን ለምን መጣሽ?
እኮ ለምንድን ነው አሁን ለምንድን ነው ትዝ ያለክ?
ይሁን ነገር እንዳለ አውቀሽ አይደል የመጣሽው?
ለምንድን ነው?
እሺ አሁን አንድ ነገር ብቻ ልጠይቅ። ካፎሚያ ጋር ምንድን ነው ያለሽ?
ምን ጨነቀ?
ምንድን ነው ግንኙነት?
ምን ጨነቀ? ምን ይሰራልሃል እሱ?
በመረጋጋት ከሆነ እኮ መመለስ ይችላል።
እኔ ከሱ ጋር የምትሄጂው? እሺ
እንሂድ።
ሄደች እኮ ይገርማል ወይዳዬ ሆኜ በፍቅር ጥላ ስር ተጠልዬ የልቤን ሳልነግራት እንዲህ ብዬ በተስፋ ባሳቤ ከሷውዬ የልቤን ሳልነግራት እንዲህ ብዬ።
ሰላም ሰላም፣ ውድና የተከበራችሁ እኛ family ዎች እንዴት ናችሁ? እኛ አለን አልሐምዱሊላህ። ቆይታችሁ እንዴት ነው? እኛ ጋር ምንም አይልም። ዛሬ ትንሽ አላቅም ደብሮኛል፣ ከፍቶኛል ማለት ይቻላልና በጣም በርዶኛል፣ ዝናብ ዘንቦብኛል። እና ቤተሰብ ዛሬ አንዳንድ ነገር ልላችሁ ነው ለእናንተም ለሁሉም። እና ሰሞኑ እየተፈጠረ ያለው ነገር ሁሉም ታውቃላችሁ፣ አይታችኋል። እኔ እያልኩ ያለሁትና እናንተ የተረዳችሁበት መንገድ አንድ አይደለም። እኔ እያልኩ ያለሁት ማለት የፈለግኩትና እናንተ የተረዳችሁበት መንገድ አንድ አይደለም፣ አልተገናኘም። ማለት እኔ ለማለት የፈለግኩት ሁላችሁም አይታችኋል፣ ብዙ ሰው ያየው ነገር ነው፣ ሚዲያ ላይ ተለቋል። እኔ ፍቅረኛዬ ነው፣ የልጅነት ጓደኛዬ ነው፣ ከልጅነት ጀምሮ እሱን ነው የማውቀው ብላ መጣች። ግን ያው ብዙ ጓደኞቼ ገብተውበት ነገሩን ትንሽ ተደበላለቀ ምናምን ነገርና አሁን ደግሞ ጭራሽ ማላስበው ነገር ተፈጠረ። አሁን ደግሞ ከጀርባዬ ምንም በምንም እንትን ሳትል ቶሎ የፈጠነ ከፍፄ ጋር ሆና ሳያት እኔ ከፍፄ ጋር አትሁን እኮ አላልኩም። ከፍፄ ጋር እናንተ የተረዳችሁበት መንገድ አብሮ ምግብ መብላት አብሮ ይሄ ችግር የለውም። እኔ ይሄ ችግር አለው አላልኩም። እኔ ችግር ያለው ምግብ ስትበሉ እንትን ምን እንዳወራን አናውቅም፣ ምን ታውቃለህ ምናምን ያለኝ አላውቅም። እኔ ምን እንዳወሩ ግን ምግብ ስትበሉ መጎራረስ እንዲህ ፊት ለፊት ተገጣጥሞ ማውራት ይሁን ነገር አይመስላችሁ? እልህ እንዲይዘኝ ያደረገኝ ምንድነው? የኔን ህይወት እንደዛ አድርጋ እኔ በጣም መጥፎ እንትን ውስጥ አስገብታኝ እሷ አሁን ከተደብቃ ከፍፄ ጋር ተቃቅፎ walk ማድረግ ምናምን። ትላንት ብዙ comment እያየሁ ነበር። የሆነ እኔን ወደ negative ነገር ፍፄን ወደ positive፣ እንደዛ አይደለም ማለት ልጁን ወደማይሆን ነገር አታስገቡት። ልክ ነኝ ብሎ በ confidence እንዲናገር አታርጉት። ስለምትወዱት ልክ ነው ሁሌም ልክ ይሰራል ማለት አይደለም። እኔ ጥሉት አላልኩም። እኔም በጣም ከእናንተ በላይ እኔ አውቀዋለሁ፣ እወደዋለሁ። እናንተ ፍፄ የዋህ ነው፣ ፍፄ እንዲህ ነው ምናምን የምትሉትን ያክል እኔ በጣም አውቀዋለሁ። ምክንያቱም እናንተ መታየት ሚዲያ ላይ ብቻ ነው አይደለ? እኔ በአካልም አየዋለሁ። በጣም ጥሩ ልጅ ነው። ይሄን አልዋሽም። ግን ደግሞ አሁን ያ ጥሩነቱ እየጠፋ ነው። በቃ ምክንያቱም ሁለቱም እየተርበተበቱ ነው። ሰው በስነ ስርዓት ምንም ችግር ከሌለበት እንደ ጓደኛ መጥቼ ፍፄ እንደዚህ እንደዚህ ነው ብዬ እኮ ባወራው በስነ ስርዓት መመለስ ነው ያለበት። አይ አንዋርን ያገኘዋል እንደዚህ እንደዚህ ነው፣ ስለተጎዳች ነው፣ ልመክራት ነው። ብዙ መልሶች አሉ። ያገኝበት የራሱ ነው የሚያውቀው። እንደዛም ብሎ መመለስ እየቻለ እኔ ሳላቅ እኔም ብላ ያ ሁሉ ነገር ስታደርግ የነበረችው ነገር አናዳኛለች፣ አበሳጭቶኛል። ያ ነገር አጥፍቼ ከሆነ በጣም ይቅርታ ማለት የምትወዱት የቅርብ ጓደኛችሁ ከጀርባ እንደዚህ አይነት ነገር ቢያደርግባችሁ ደስ ይላችኋል ብዬ አላስብም። እኔን አውርቶኝ ቢሆን ቀላል ነበረ። ግን አሁንም ልነግራችሁ የምፈልገው ነገር ፍፄን ወደማይሆን ነገር አትግፉት እናንተም ቢሆን፣ ምክንያቱም comment ላይ እያበረታታችሁት ነው የሚመስለው። የምጽፉለት comment ያየዋል፣ ሁሉ ማየቱ አይቀርም አይደለ? ሲያይ አይ ፍፄ በንግግር ፍታ ወይም አውርታ ተገናኝታችሁ አውርታችሁ ፍቱት እንደማለት ፍፄ ልክ ነህ እንደዚህ አድርግ፣ ምኑ ነው ልክ እንዴ? ልክ እያደረገ ያለው ነገር ልክ ነው ብላችሁ የምታስቡ ከሆነ እናንተ ተሳስታችኋል። ይቅርታ አድርጉልኝና ማለት ነው። እኔ ማድረገው ነገር ልክ ነው በሉኝ አላልኩም። እኔን ደግፉኝም አድንቁኝም ስደቡኝም አላልኩም። እኔን ተውት፣ ግን ጓደኛዬን ወደማይሆን ነገር አትምሩት። እሱ ልክ እንደሆነ እየተሰማው ነው ያለው እያደረገው ነገር። እናንተ በምጽፉለት ነገር አሃ ልክ ነኝ ማለት ነው፣ እያደረኩት ያለው ነገር ልክ ነው ብሎ እንዲወስድ እያደረጋችሁት ነው። ስለዚህ የምጽፉለትም ነገር እየተጠነቀቃችሁ በውስጥ የምታወሩት ሰዎች ካላችሁ ንገሩት። ልክ አይደለም እየሰራ ያለው። እኔ ለምን አትነግረኝም ነበር ቪዲዮ ሲ post ብሎ ነው አይደል? አይደል? ስልክ ካላነሳልኝ በምንድን ነው ልነግረው የምችለው? እንዴ አንድ ሰው ፈልጋችሁ ስልክ ካላነሳችሁለት እንዴት ትገናኙታላችሁ? ስለዚህ የሆነ ነገር ያለ መሰለኝ ጠረጠርኩኝ። ቪዲዮ ከባድ ነገር ካልሆነ መፖሰቱ ለምን እንዳሳሰባቸው አላውቅም። ሁለቱም ዛሬ ጠርቻቸዋለሁ። ሁለቱንም በስነ ስርዓት ምንም አይነት እንትን ሳልፈጥር በስነ ስርዓት ማውራት እፈልጋለሁ። ያላቸውን ነገር እንዲነግሩኝ እፈልጋለሁ። ምክንያቱም እኔ ላይ የዚህን ያክል እንትን ጥሩ አይደለም ማለት እናንተም ቢሆን እኔን እንትን የምትሉት ነገር ትንሽ እኔ ያስደብሮኛል። ምክንያቱም አንዋር እንደዚህ ነው፣ አንዋር ግርግር ይወዳል፣ አንዋር ጸብ እንትን ይለዋል፣ አንዋር ሕፃን ነው። ማማታ ራሱ ደስ አይልም፣ ጥሩ አይደለም። እና እኔ አከብራችኋለሁ፣ ወዳችኋለሁ። እናንተም ደግሞ በስራዬ ነው እንድታዩ የምፈልገው። ጥሩ ነገር ከሰራው ልትመክሩኝ ነው እንጂ ልትሰድቡኝ አይገባም። እኔ እንድትሰድቡኝም አልፈልግም። አሁን ቶሎ ከጀርባዬ ሌላ ነገር ከጓደኛዬ ጋር ሲሆን ሳይ ከፋኝ። ማለት እኔ ላይ ድራማ የተሰራ ነበር ወይ? ያ ሁሉ እንባ፣ ያ ሁሉ ማልቀስ እኔ ላይ የሆነ ነገር እያሰበች ነበር የመሰለኝ። ስለዚህ ያ ነገር ነው እኔ እልህ ያጋባኝ፣ ከጓደኛዬም ጋር እንድጣላ ያደረገኝ ለዛ ነው። እሱም ችግር ከሌለበት ዛሬ ጠራዋለሁ፣ በስነ ስርዓት ያወራኝ። እኔ ምንም አይነት ጸብ አልፈልግም። በስነ ስርዓት መጥቶ የተገናኙበት ነገር ያወሩትን እንደዛ ሲሆንበት የነበረው ነገር ካስረዳኝ ምንም ችግር የለብኝም። በስነ ስርዓት ሁለቱም ደውዬላችኋለሁ፣ እንመጣለን ብለውኛል። መጥተው በስነ ስርዓት ካወሩኝ እኔ ችግሬን እፈታለሁ። ምንም ችግር አልፈልግም። ስለዚህ ቤተሰቦች ፍፄንም አፎሚያንም ትንሽ እንጠብቃቸው፣ ከኛ ጋር ሁኑ። አሁንም ቢሆን ለውሳኔ አትቸኩሉ፣ ማንም ላይ ለመፍረድ አትቸኩሉ። ትንሽ እንጠብቃ። ቤተሰቦች አብረው ነው የመጡት።
እንዴት ነህ?
እዚህ እንዴት ነህ? አፉ ሰላም። ካሜራ ይዣለሁ ፍፄ፣ ከይቅርታ ጋር እንዳይደብርህ። አብራችሁ ነው የመጣችሁት?
ጠርተኸኝ የለ?
አይ ነው እሱማ ግን ጠርቻለሁ።
አልጠራኸኝም?
አብራችሁ መምጣችሁ አይደለም።
አይ ካልፈለከኝ እሄዳለሁ።
አይደለም፣ እኔ እንደዛ አላልኩም።
ስለጠራኸኝ ነው የመጣሁት።
ፍፄ፣ እኔ እንደዛ አላልኩም።
አብረን መምጣታችን እንደው ችግር
አንቺንም እሷንም ጠርተሃታል፣ ጠርተኸኛል።
አይ ነገረ ስራችሁ ተገጣጥሞብኝ ነው አብራችሁ እዚህ ድረስ መምጣታችሁ።
አይ ስለጠራኸኝ ነው የመጣሁት እንጂ
ሰፈራችሁ አንድ አይደለም፣ አንድ ሰፈር አይደላችሁም።
ተደዋወልን፣ ተገናኘን። የሰው ልጅ እኮ ይገናኛል፣ የትም ሊገናኝ ይችላል አይደል?
Okay፣ አይ ችግር የለውም። ብቻ ዛሬ አንዳንድ ነገር አንተም እሷም ላወራችሁ የጠራኋችሁ አፉ እኔ በዚህ ልክ እንዴት ምን እንዳስበሽ እንደሆነ ይህ ሁሉ ነገር እያልሽ ያለሽው ምንም አልገባኝም። ምንም ማለት ነው።
ምንድን ነው ያልገባህ?
ምንም እየሆነ ያለው ነገር ምንም አልገባኝም። ለምን መሰለሽ እኔ እስከ ዛሬ ያለፉት ሳምንታቶች አንዋርን ነው የምፈልገው ምናምን ብለሽ ብዙ ነገሮች ስታረጊ ነበረ። ብዙ ነገሮችን አድርገሻል። ዛሬ ደግሞ በድንገት ከእሱ ጋር ተደዋውለሽ ትመጫለሽ፣ ተቀጣጥረሽ ምግብ ትበያለሽ።
አንዋር ልክ ያልሆነ ነገር አሁንም እያደረግክ ነው። ጠርተኸኝ አክብሬ ነው የመጣሁት።
አሁን እኮ ስለ እኔ ምንም አላልኩም።
ስለባለፈውም ላወራ አይደለም። ማርያምን ተረጋጋ። ነገሩን ለማስተካከል ከሆነ የጠራኸኝ already ከእሷ ጋር መጥቻለሁ አይደል? ማስተካከል ነው። ከእሷ ጋር ለምን መጣ ምናምን የተገናኛችሁ እሱ ያንተ ጉዳይ አይደለም።
ለምንድን ነው ጉዳይ የማይሆነው?
እንዴ ጠራኸኝ፣ አንድ አይነት ቦታ እኮ ነው የጠራኸን አይደል?
Okay እሺ፣ ችግር የለም በቃ እሱ ነው። እሺ ነው
ነው አይደል? እኮ በቃ አንድ አይነት ቦታ ጠርተኸን እንዴት ነው ላንገናኝ የምንችለው እንዴ?
Okay እሺ፣ እኔ አንድ ነገር እንድትነግሩኝ የምፈልገው እኔ ስትይ እውነቱን ስነግርህ እኔ ከእሷ ጋር ያልጨረስኩት ጉዳይ አለ። መሀል የገባኸው አንተ ነህ።
አይ እኔ አሁን እንደዚህ አይነት ነገር ውስጥ በመግባት ደስተኛ ነኝ። እንደዛ ማለትህ ማለት ነው። ግን ደግሞ እኔና እሷ የተገናኘንበት የራሳችን የሆነ ምክንያት ነበረ። እሱን መጠየቅ ትችል ነበር ረጋ ብለህ። እንደዛ አይነት ቪዲዮ ከማውጣት በፊት ቀስ ብለህ ረጋ ብለህ ከመውጣት በፊት መጠየቅ ትችል ነበር። እሷንም መጠየቅ ትችላለህ፣ እኔንም መጠየቅ ትችላለህ። እኔ ላላነሳ የቻልኩበት የራሱ የሆነ ምክንያት ይኖረኛል። ላይመቸኝ ይችላል። እንዴ አሁን ዛሬ የመጣው ስለተመቸኝ ነው አይደል? ስለተመቸኝ ነው የመጣሁት። ባይመቸኝ አይመቸኝም ብዬ እነግርሃለሁ።
Okay እሺ፣ አሁን አንድ ነገር ብቻ ልጠይቅ። ከአፎሚያ ጋር ምንድን ነው ያለሽ?
ምን ጨነቀ?
ምንድን ነው ግንኙነት?
ምን ጨነቀ? ምን ይሰራልሃል እሱ?
በመረጋጋት ከሆነ እኮ መመለስ ይችላል።
እኔም አሁን እኮ
አንተ የሄድክበት መንገድ
እኔ እኮ አሁን በጸባይ ነው እያወራሁት
አይደለም። አንተ የሄድከው በጉልበት በ hard ነበረ።
መቼም አላደረኩም።
አስፈራርተህ ነው ልታስወራኝ የፈለከው እኮ አስፈራርተህ ነው።
ማንንም አላስፈራራሁም
ምን አለ ከእሷ ጋር ልትለኝ የፈለከው?
አላስፈራራሁም።
እና ቪዲዮዬን ለምን አወጣ? በመጀመሪያ
ቪዲዮ ማውጣት ሲጀመር ይዛን ቀን
ነግሬሃለሁ። ያን ያክል ለምን አስንተላችሁ
እኮ አሁን በእሱ አስፈራርተኸኝ አውራ ልትለኝ ነው?
አላልኩም። እኔ
እኮ እኔ አልፈራም አላወራም። እስኪ ማን ምን እንደሚያደርግ
እፈልጋለሁ። ቪዲዮ እኮ እኔ አይደለሁም።
ምን እንዳለኝ አልነግርህም። እሺ ምን ታደርግኛለህ?
ምንም አላደርግም እኔ በጸባይ ነው እያናገርኩህ።
እኮ ታዲያ በጸባይ እኮ በጸባይ አወራኝ። በጸባይማ ቢሆን ቪዲዮውን ባላወጣው ነበር እኮ እንዴ። መጥፎ ነገርም ቢሆን እኮ አውጥተኸው ነበር።
እኔ ጓደኛዬ ነህ። በዚህ ልክ ተናንቄ ማውራት አንተን አልፈልግም። ምክንያቱም ከዚህ የበለጠ
ተናንቀህ ንቀኸኝ አይደል እንዴ እንደዚህ አይነት ነገር ያደረከው። መጥፎ ነገር ቢሆን እኮ በቃ እኔ ሌላ ነገር
የጀመርከው አንተ ነህ ፍፄ። ለምን ለመጥፎ ነገር መጥፎ ለምን ታስብለኛለህ?
አሁን አጠገቤ እኮ ነው ያለችው አይደል መናገር ከፈለገች ትናገራለች።
እኮ እሺ ልጠይቃት፣ ከሱ ጋር ምንድን ነው ያለሽ? እሺ
ዛሬ ነው እሱ የሚታየክ? ዛሬ ከሱ ጋር ሰው ነው ይሄንን መጠየቅ
ያ ሁሉ ነገር ማስመሰል ለምን አስፈለገሽ?
ማስመሰል
ዛሬ ምን ጨነቀህ ልትይኝ ከሆነ ያ ሁሉ ማልቀስ፣ ያ ሁሉ የኔን አጠገብ ያሉ ሰዎች መበጥበጥ፣
ማስመሰል አልነበረም። ምንም አይነት የበጠበጥኩት ህይወት የለም።
ለምን የለም?
ስማኝ፣ ስማኝ፣
ለምን የለም? አለ እንጂ በጣም አለ። ለምን መሰለሽ?
ምንም ያልክ የተፈጠረ ነገር የለም። ሲጀመር
ከሆነ ተረጋግታችሁ አውሩ። ፍላጎት ካለ ፍላጎት የምትነግራት ከሆነ ንገራት በግልጽ ማለት ነው።
ምን ማለት ነው?
እኔና እሷ የተገናኘንበት ምክንያት አንተ ስትረጋጋ ያደረግከው ነገር ጥፋት እንደሆነ ስታምን እኔ እነግርሃለሁ።
ጥፋት እናንተም ያደረጋችሁት ነገር እኮ አላመናችሁም እኮ።
አንተ ጥፋተኛ ነህ።
መጀመሪያ የጀመራችሁ ጥፋት እናንተ ናችሁ።
ምንድን ነው መጠየቅ እኮ ነው። ጠይቀህ ትረዳለህ።
አይመለከትህም እያላችሁኝ እኮ ነው። ለምን ተገናኛችሁ?
አሁን በጉልበት ቪዲዮ ስላወጣ ልናገር አልችልም እኔ ምክንያቱም ልናገር አልችልም።
አንተ
አሁንም ቢሆን እኔ ካልተናገርኩ ማንም ምንም ሊያውቅ አይችልም። ማንም ስለኔ እርግጠኛ ሆኖ ሊያወራ አይችልም።
Okay እሺ።
ቪዲዮውን ትላንትና እኔም ጭኜዋለሁ።
አንቺ ቪዲዮ መፖሰቱ ተቀይመሻል ነው?
አዎ። እንዴት ነው እንትን የማይለው? ለምንድን ነው የማይደብረው? ሲጀመር የዛን ቀን እንዳትለቀው እያልኩ ነው
የለቀቀው። እንደዛ ቢለኝ እኔ ፍፄ እረዳለሁ። አንቺ ግን ቪዲዮ በመለቀቁ መቼም ሊደብርሽ አይገባም።
አየህ አሁንም አየህ አሁንም በቃ ንዴት
ገባኝ። እኔ አንተ አንተ ብትቆጣኝ እኔ ችግር የለውም እረዳሃለሁ። ቪዲዮ ለምን ተለቀቀ ብትል እረዳሃለሁ። ስልክ አላነሳህልኝም፣ ስልክ ስላላነሳህልኝ
እንደዛ አይነት አስተሳሰብ አሁን የምታስብ ከሆነ የዛን ቀን ለምን እንደዛ አላደረክም?
አንዴ እሷን ትመልስልኝ። አንቺ ቪዲዮ በመለቀቁ ደብሮሻል አይደለ?
ምንም የምመልስልህ ነገር
ደብሮሻል አይደለ? ከደበረሽ ይሄን ፎቶ ለምን አወጣሽ? እንዴ ለምን አመልሽ? ለምን አወጣሽ?
ያ ፎቶና አይገናኝም፣ አይገናኝም።
ችግር የለውም። አንተን እረዳሃለሁ።
አይ እኔና እሷ ሌላ ነገር አላቸው ብለህ ለማሳመን እየሞከርክ ነው
አይደል? እንዴ አልክ እኮ ራስህ ምን አገባህ እያላችሁኝ
እኮ። ምንም አያገባህም ማግባትማ። እኔ ያደረግኩት ነገር አውቄያለሁ እኮ አሳይተኸኛል አይደል? ቀርጸው ልከውልህ አሳይተውሃል። ግን አሁን እኔ ልታሳምነኝ እየሞከርክ ያለው ምንድን ነው?
ምንድን ነው ላሳምን ሞክረው? እኔ ያላችሁን ግንኙነት ንገሩኝ ያልኩት።
ምን ይሰራል?
እኔ ደግሞ ከእሷ ጋር ጨረስኩ ጉዳይ አለኝ መሰለኝ። የመጣኸው አንተ ነህ።
እሱ አሁን ነው ትዝ የሚልክ? ያልጨረስከው ነገር እንዳለ አሁን ነው ትዝ የሚልክ? ከእሱ ጋር ስላየኸኝ እኮ ከእሱ ጋር ስላየኸኝ ነው።
አንዴ ላውራ ከጓደኛዬ ጋር ስላየሁሽ ደብሮኛል። ለምን አይደብረኝም እንዴ?
ለምን ይደብራል?
ለምን አይደብረኝም?
እኔ እናንተ ምንድን ነው ያለን?
ምንም ከሌለን ለምን መጣሽ?
እኮ ለምንድን ነው አሁን ለምንድን ነው ትዝ ያለክ?
ይሁን ነገር እንዳለ አውቀሽ አይደል የመጣሽው?
ለምንድን ነው አሁን ትዝ ያለክ?
ምን ይሁን ነገር እንዳለን ካወቅሽ ከመጣሽ በኋላ ለምን
እሱ አሁን ለምን ትዝ አይልህም? ለምን አትሄድም?
ትሄዳለህ?
አይ ረጋ ብላችሁ አውሩ።
አይሄዱም።
ስለያዘችኝ ደበረ? ለምን ያዘችው ልትል ነው እ ነው? አይ አንዋር እንደዚህ ስለያዘችኝ አሁን ሌላ ነገር እኮ ማውራት የምትፈልጉት ከሆነ
ኧረ ችግር መብቷ ነው፣ ችግር የለም
አይ አናወራም። እኔ ያንን እንደዛ ስሆን ለአንድ ደቂቃ አውራኝ ብዬ እንደዛ ስሆን አሁን ነው ትዝ የሚልክ?
እኔ ነገር
አሁን ነው እኔና አንቺ ያልጨረስነው ነገር አለ እኮ ለምንድን ነው
አልጨረስንም። ለምንድን ነው መተሽ የጀመርሽው ነገር አለ? የኔን ህይወት ምንም ሆነ ምን ችግር ውስጥ ከተሽዋል አይደለ?
አልከተትኩም።
ለምን አልከተትሽውም?
ምን ከተትኩ
እንዴ? ከኔም አልፎ እኮ ጓደኞቼ ጋር ደርሷል እኮ ይሄ ነገር።
እኔ አንድ ነገር ልንገርህ፣ ምንም በቤተሰብ ፊት ላወራ የምፈልገው አንደኛ እኔ እንደዛ ያደረኩበትን ምክንያት ማወቅ የምትፈልግ ከሆነ ላደረግከው ነገር ይቅርታ እንድጠይቀኝ እፈልጋለሁ። ይቅርታ ስትጠይቀኝ like አንተ ጉልበተኛ ነኝ ምንም አያመጣም ብለህ ነው ቪዲዮን post ያደረከው። No፣ አይ እንደዛ አይነት ነገር ነው ያደረከው እኮ። ያደረከው ነገር ከዛ የሚተናነስ ነገር አይደለም። ምንም አያመጣም፣ ምንም ቢያመጣ ምንም በቃ ብለህ ነው ቪዲዮን post ያደረከው እና ያ ነገር እኔን አናዶኛል። ስላናደደኝ እኔና እሷ ያለንን ነገር ማወቅ የምትፈልግ ከሆነ በመጀመሪያ አጥፍቻለሁ ይቅርታ እንድትለኝ እፈልጋለሁ። እንደ ሰው ለምን ብትል አጥፍተህብኛል። የማይሆን ቪዲዮም ቢሆን post አድርገሃል እንዴ? ስንት ቤተሰብ አለ የሚመለከት እንዴ?
እኔ ደግሞ አጥፍቻለሁ ብዬ ስለማላምን ባረኩት ነገር ፎቶ ማለት ቪዲዮ በመፖሰት አጥፍቻለሁ ብዬ ስለማላምን አፎሚያ እንደዚህ እንዳትዪ። አንቺም ያወጣሽው ብዙ ፋይል አለ አይደለ? አሁን አትገረሚ። ፍፄ እንደዚህ ቢልም እውነት አለው ለራሱ። እኔ ግን ጥፋተኛ ነኝ ብዬ ስለማላምን አላረግም።
እኮ ምክንያቱም ሳታውቅ እኮ ነው። ቢያንስ ምክንያቱም ብታውቅ እኮ አንድ ነገር ነው።
እሺ እኔ አሁን ፍፄ ነው እያወራሁት ያሉት አይደለ? ጥፋተኛ ነኝ ብዬ ስለማላምን ጥፋተኛም ከሆናችሁ እናንተ ናችሁ። ከኔ ጀርባ
ምን አውቀህ ነው ጥፋተኛ?
እኔ እኮ እየሰማሁ አይደል? እኔ ሰማሁ እኮ ጥፋተኛ ናችሁ ብዬ የምላችሁ ነገር ከጓደኛ ጀርባ ሄደህ ያ ሁሉ ነገር በማድረግ ያ ትልቅ ጥፋት ነው። ስለዚህ እኔ ይቅርታ ልጠይቅህ አንተ ነህ እኔ ይቅርታ መጠየቅ።
አንደኛ አሁንም ቢሆን ከኔ ምንም የሰማኸው ነገር የለም።
ያወራነውን ተቀምጠን ያወራነውን ታውቃለህ?
በጉልበት አይደለም አንዋር፣ በጉልበት የሚሆን ነገር ምንም የለም።
ለምን አተባብራችሁ እኔ ላይ እንትን ታደርጋላችሁ?
ለማንኛውም እኔ ተረጋግተህ የምታወራ ከሆነ ታወራለህ። አይ የምትል ከሆነ እኔ በጸባይ ነው የመጣው፣ ስለጠራኝ ነው የመጣው፣ አክብሬ አይደል?
እኔም እኮ ምንም አይነት ነገር እኮ ጥያቄ ነው የጠየቅኩህ አይደለ?
እኮ ጠየቀኝ። እኔም የምፈልገውን ነገር እኮ ጠየቅኩህ አይደል? ለምን አትመልስልኝም? እኔን ያደረከው ነገር ጥፋት ነው፣ ማመን አለብህ።
መለስኩልህ።
እመን።
ለምን አንተ እኔን ለምን አትረዳኝም?
ለማንኛውም ልሂድ።
ከሄድን
አይ እኔ ሌላ ነገር ውስጥ መግባት አልፈልግም። መጣላትም ምናምን አልፈልግም። በቃ እኔ ልሂድ።
አብረን ነው የምንሄደው።
ልሂድ።
አብረን ነው የምንሄደው።
ትፈልገኛለህ?
የት ነው የምትሄጂው አንቺ?
አውሩ አውሩ በቃ ልሂድ።
ከእሱ ጋር የምትሄጂው? እሺ
እንሂድ።
ሂዱ። እሺ አሁንም በስነ ስርዓት አውርቼ አሁንም ጥፋተኛው እኔ ነኝ አይደለ? ምንድነው እኔ ግራ እየገባኝ ነው። ቤተሰብ ማለት እኔ ፍፄ እሺ ትሆኑ ችግር የለውም። ስለ ፍፄ አይደለም ማለት ፈልገው። አፎሚያ ግን ምንድነው እያለች ያለችው? እንደዛ እያለቀሰች እንደዛ አንተን ነው ፈልገው እንዳላለች አሁን ደግሞ እያደረገች ያለውን አይታችኋል አይደለ? እኔ ምንድነው ያላችሁ ነው ያልኳቸው። አምጥቼ በሰላም ነው ያወራኋቸው። እንደሌላ ቀን ተናድጄ ስሜታዊ ሆኜ ምናልባት እልህ ይዞኝ አይደለም የመጣሁት። በስነ ስርዓት መጥቼ ከእናንተ ጋር አውርቼ ያላችሁን ግንኙነት ንገሩኝ ብዬ ፍፄ በስነ ስርዓት ጠይቄዋለሁ። እሱ ሊመለስ ፈቃደኛ አይደለም፣ አይመለከትህም ነው። So አሁንም ጥፋተኛ እኔ ነኝ። አልገባኝም። ማለት ፎቶ መፖሰት ቪዲዮ መፖሰቷ እሷ አበሳጭቷታል። የኔን ፎቶ ስበስት አያበሳጫትም። እሷ ልክ ነኝ ልክ ነኝ ብላ ነው የምታስበው። ስለዚህ ቤተሰቦች እኔ ያልኩትን በሙሉ አድርጌያለሁ። በሰላም ሁለቱም ላወራ እንትን ብያለሁ አስቤ ነበር። እነሱ አልፈለጉም፣ በሰላም ማውራት አይፈልጉም። ስለዚህ ተያይዘው ሄደዋል። የሆነ ግንኙነት ከሌላቸው እንደዚህ ሊሉ አይችሉም። እኔ ላይ ደግሞ እንደዚህ ድራማ መስራት ምንም ነገር ይቀራል። ምንም ነገር ይሄ ነገር የኔ ህይወት እስከ ቤተሰብ ነገር ደርሷል። ምክንያቱም የልጅነት ጓደኛዬ ነው ብላ ነው ብዙ ፋይሎች ይዛ መታ አውጥታ እንትን ያደረገችው። ይሄ ነገር በቀላል ልፈታው አልችልም። እኔ ይቅርታ አድርጉልኝና ለእናንተም ለቤተሰቦቼ ለሁላችሁም በጣም ይቅርታ። ከዚህም በኋላ በማደርገው ነገር ማንም እንዲጠይቀኝ አልፈልግም። በስነ ስርዓት አውርቻቸው ነበር፣ ማውራት አይፈልጉም። So በጣም ይቅርታ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። ቻው።